በተደራጀ የሕዝብ ተሳትፎ የበልግና ክረምት ስራዎችን ለመፈጸም እየሰራ መሆኑን የሰሜን ሸዋ ዞን አደጋ መከላከልና የምግብ ዋስትና ማስተባበሪያ ጽሕፈት ቤት ገለጸ። በአሜሪካ በጥቁሮች ላይ የሚፈጸም ዘረኝነት ማህበራዊ ችግር እያስከተለ ነው። አርዕስተ ዜናዎቻችን ናቸው። እንደምንላችኋል። ከኢትዮጵያ ቴሌቪዥን የሰባት ሰዓቱን ዜና ይዘን ቀርበናል። ከዜናዎቹ ጋር ተመስገን በየነም።
የባርሴሎናና የሪያል ማድሪድ የነጥብ ልዩነት አንድ ሆነ። ዛሬ አትሌቲኮ ማድሪድን የሚያስተናግደው ሪያል ማድሪድ ከባድ ፈተና ይጠብቀዋል። ይህን ጨምሮ ሌሎችም የስፖርት ዜናዎች አሉን። አለሙ መኮንን።
አመሰግናለሁ አለሙ። በቅድሚያ እጅግ የተከበሩ የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌ ባደረባቸው ሕመም በትናንትናው ምሽት በ80 ዓመታቸው ከዚህ ዓለም በሞት ተለዩ። አርቲስቱ ለረዥም ዓመታት በቆዩበት የስዕል ስራዎቻቸው ታላላቅ የዓለም አቀፍ ሽልማቶችን አግኝተዋል። በመላው ዓለም የኢትዮጵያን መልካም ገጽታም አስተዋውቀዋል። ለዝርዝሩ የእናት ፋንታ ውቤ።
በስዕል ስራዎቻቸው ታላላቅ ሽልማቶችን ተጎናጽፈዋል። በማይነጥፉ ቀለሞቻቸው የሀገራቸውን ስምና ታሪክ አትመዋል። ለረዥም ዓመታት ከቶም ባልረገበ የፈጠራ ክህሎታቸው መላውን ዓለም ያስደመመው የስዕል ስራቸውን እረፍት በማያውቁ ጣቶቻቸው ቀልመው አቅርበዋል። እጅግ የተከበሩ የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌ በኢትዮጵያ ስነ ስዕል ታሪክ ጊዜ የማይሽራቸው ታላቅ ሰዓሊ ሆነዋል። ዘመናትን ተሻግረው ለሌሎች ትውልዶች አርአያ መሆን ችለዋል። እንደ አውሮፓውያን አቆጣጠር በ1932 ዓ.ም ጥቅምት 22 ቀን አንኮበር ከተማ ተወልደው አዲስ አበባ የመጀመሪያ ደረጃ ትምህርታቸውን ተከታትለው ከፍተኛ ትምህርታቸውን በእንግሊዝ ሀገር ስሌድ የስነ ጥበብ አካዳሚ በስነ ስዕል፣ ስነ ቅርጻ ቅርጽ፣ ስነ ህንጻና የመስታወት ስዕል አሰራርን የቀሰሙት አርቲስቱ 200 ታላላቅ የሀገር መሪዎች፣ የታሪክ ተመራማሪዎች፣ ሳይንቲስቶች፣ ደራሲያንና ሰዓሊያን ተመርጠው የሀገራቸው ባንዲራና የህይወት ታሪካቸው ተጽፎ ወደ ጨረቃ ሲላክ የአርቲስቱ የህይወት ታሪክ ተጽፎ ከኢትዮጵያ ባንዲራ ጋር ጨረቃ ላይ ተቀብሯል። የአራት አካዳሚዎች አባል ስለነበሩ ስራዎቻቸው ከታላላቅ ሙዚየሞች ውስጥ በመቀመጣቸውና በቋሚነት ለህዝብ ስለሚታዩ በየደረጃው ሜትር አርቲስት ወይም የስነ ጥበብ ሊቅ፣ የዓለም ሎሬት፣ እጅግ የተከበሩ የሚባሉ ማዕረጎችን አግኝተዋል። በተለያዩ ቋንቋዎችም መጽሐፍ ተጽፎላቸዋል። ከ97 በላይ ሽልማቶችንም አግኝተዋል። በዚህም የአፍሪካ ኩራት ነበሩ። በተለያዩ ሀገራዊ ጉዳዮችም በኮሚቴነት አገልግለዋል። እጅግ የተከበሩ የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌ በጨጓራ አልሰር ህመም ምክንያት አዲስ አበባ በሚገኘው ካዲስኮ ጠቅላላ ሆስፒታል በሕክምና ሲረዱ ቆይተው ትላንት ምሽት 2 ሰዓት ከ45 ደቂቃ ላይ ከዚህ ዓለም በሞት ተለይተዋል።
ይህ የኢትዮጵያ ቴሌቪዥን ነው። አርሶ አደሩ የተፈጥሮ ሀብትን ለመጠበቅ በተደራጀ ተሳትፎ ያከናወናቸው ተግባራት በበልግና ክረምት ስራዎች ላይም ለመድገም እየሰራ መሆኑን የሰሜን ሸዋ ዞን አደጋ መከላከልና የምግብ ዋስትና ማስተባበሪያ ጽሕፈት ቤት ገለጸ። በሰሜን ሸዋ ዞን መንዝቃያ ገብርኤል ወረዳ የተፈጥሮ ሀብት ልማት ማጠናቀቂያ የቀጣይ ስራ ዝግጅት ላይ ፌስቲቫል ተካሂዷል። ታመነ በሌ አዘጋጅቶታል። ዝርዝሩ በኢያሱ ፈጠነ ይቀርባል።
በሰሜን ሸዋ ዞን የመንዝቀያ ገብርኤል ወረዳ ያዘጋጀው የተፈጥሮ ሀብትና ሌሎች የልማት ስራዎች ማጠቃለያ ፌስቲቫል በመስክ ጉብኝትና በፓናል ውይይት ነው የተካሄደው። የመስክ ጉብኝቱ የተካሄደው በወረዳው ሞዴል በተባሉ ሁለት ቀበሌዎች ነው። በመንዝቀያ ገብርኤል ወረዳ አርሶ አደሩ ከ40 እስከ 60 ቀናት የተፈጥሮ ሀብት ጥበቃን ስራን አከናውነዋል። በዚህም ከ1000 ሄክታር በላይ መሬት ከእንስሳትና ከሰው ንክኪ ነፃ እንዲሆን ተደርጓል።
በዚሁ በተፈጥሮ ሀብቱ ላይ ያው ውሃና ምናምን እየሸረሸረብን እያለ ይኸው መንግስት ባቀደው እቅድ 1 ለ5 አደረጃጀት ይህን ስራ ልንሰራ ያው በታዘዘው መሰረት ልንሰራ በቆራጥነት ተነስተን አገሪቷንም 05ን ለውጥ ለማምጣት በሞራል ተነስተን ለመስራት ችለናል።
እንግዲህ ሀገራችን ያው የተፈጥሮ ሀብቷ እየተመናመነ በመምጣቱና አርሶ አደራችን ለችግር ሊጋለጥ አደጋ ላይ መሆኑን ቁጭ ብለን ተነጋግረናል፣ ተወያይተናል። ከዛ አንጻር ሁሉም ሰው በንቅናቄ ወጥቶ አካባቢውና ሀገሩን ማልማት ስላለበት ያው በአደረጃጀት ወጥቶ ይሄን ስራ ለመስራት በቅቷል።
በቀጣይም ቢሆን ይሄ ህብረተሰብ አሁን በተፈጥሮ ሀብት ስራዎች ላይ ነውና የቀጣይ ትውልድ ማንነት ሁሉ የሚረጋገጠው። ይህንን በቀጣይ አጠናክረው እንዲሰሩ።
በመስክ ጉብኝቱ ላይ የተገኙት የዞኑ አደጋ መከላከልና ምግብ ዋስትና ማስተባበሪያ ኃላፊ አቶ ወንድም ግዛኝ አፈወርቅ አርሶ አደሩ በበጋ ወራት በተደራጀ ተሳትፎ ያከናወናቸው የልማት ስራዎችን በበልግና ክረምት ወራትን መድገም ያስፈልጋል።
ይህንን አሁን በዚህ በተፈጥሮ ሀብት እንቅስቃሴ የገነባነውን የልማት ሰራዊት ወደ ሰብል ለማስገባት አጠቃላይ ዞናዊ ግምገማ ይካሄዳል። ስልጠናዊ ግምገማ ማለት ነው። ይህን ስልጠናዊ ግምገማ የወረዳ አመራሩና ባለሙያ ከወሰደ በኋላ እታች ደግሞ አርሶ አደሩንም የምናሰለጥንበት አቅጣጫ እንከተላለን። ሌላው ደግሞ በየነጥብ ጣቢያው ግብአት እንዲገባ እናደርጋለን። የእርሻ እንቅስቃሴውም አሁን የተፈጠረውን የዝናብ ሁኔታ ተጠቅመን አንደኛ፣ ሁለተኛ፣ ሶስተኛ እርሻ በፍጥነት እንዲያጠናቅቁ already ከነሱ ጋር ሁሉ ገብተን እንሰራለን።
በበልግና ክረምት ወራት የግብርና ግብዓት አጠቃቀምን በማሳደግ የግብርና ምርትን በእጥፍ ለማሳደግ የአርሶ አደሩ የበጋ ወራት ተሳትፎ መቀጠል አለበት ብለዋል። የወረዳው ዋና አስተዳዳሪ አቶ አለምነው መልካሙ እንዳሉት በበጋ ወራት የተከናወነው የተፈጥሮ ሀብት ስራ የአካባቢውን ስነ ምህዳር የሚቀይር ነው ብለዋል።
ከፍተኛ የሆነ የህዝብ ንቅናቄ በመፍጠር ለሰብል ልማታችን ምቹነት ሲባል ከፍተኛ የሆነ የተፈጥሮ ሀብት ስራ ሰርተናል። የተደራጀ ህዝብ ንቅናቄ ወሳኝ ነው። የተደራጀ ህዝብ ንቅናቄ ወሳኝ ከሆነ እስካሁን የሰራናቸው ስራዎች ተስፋ ሰጪ ጅምር አላቸው።
በሰሜን ሸዋ ዞን መንዝ ቀያ ገብርኤል ወረዳ ባዘጋጀው የማጠቃለያ ፌስቲቫል ላይ የተሻለ አፈጻጸም ያሳዩ ቀበሌዎች፣ አርሶ አደሮችና ባለሙያዎች ሽልማት ተበርክቶላቸዋል።
በኦሮሚያ ክልል ለታላቁ የህዳሴ ግድብ ግንባታ በቦንድ ግዥና በስጦታ ከ200 ሚሊዮን ብር በላይ ገቢ ሆነ። የታላቁን የኢትዮጵያ ህዳሴ ግድብ ግንባታ አንደኛ ዓመት ምክንያት በማድረግ በአዳማ ከተማ የቦንድ ግዥና ስጦታ ስነ ስርዓት ላይ በክልሉ የህዳሴው ግድብ ምክር ቤት የህዝብ ተሳትፎ አስተባባሪ ጽሕፈት ቤት ዳይሬክተር አቶ አማን አሊ እንደገለጹት የክልሉ ህብረተሰብ ለግድቡ ግንባታ ከ800 ሚሊዮን ብር በላይ ቃል ገብቷል። ቀሪውን ገንዘብ ለማሰባሰብም ሰፊ እንቅስቃሴ እያደረገ መሆኑን መናገራቸውን የኢትዮጵያ ዜና አገልግሎት ዘግቧል። በኮምቦልቻ ከተማ ባለፉት 9 ወራት ከ740 ሚሊዮን ብር የሚበልጥ ካፒታል ያስመዘገቡ ባለሀብቶች በኢንቨስትመንት ተሰማሩ። የከተማው አስተዳደር ከንቲባ አቶ አበረ አበራ እንደገለጹት ወደ ኢንቨስትመንት የገቡት 218 የአገር ውስጥና የውጭ ባለሀብቶች ናቸው። ከባለሀብቶች መካከልም አብዛኛዎቹ ወደ ግንባታና ልማት የገቡ መሆናቸውንም ገልጸዋል። ባለሀብቶቹ በግብርና፣ በሆቴል፣ በጨርቃ ጨርቅና አልባሳት፣ በኮንስትራክሽን፣ በዶሮና እንስሳት እርባታ እንደዚሁም በትምህርትና በሌሎች የኢንቨስትመንት ዘርፍ የተሰማሩ ናቸው። ወደ ስራ የገቡት ባለሀብቶች 7000 ለሚሆኑ ዜጎችም የስራ ዕድል ማስገኘታቸውን ነው የኢትዮጵያ ዜና አገልግሎት በዘገባው ያሰፈረው። ከውጪ በአሜሪካ በቆዳቸው ቀለም ምክንያት በጥቁሮች ላይ እየተፈጸመ ያለው ዘረኝነት በከፍተኛ ፍጥነት እያደገ ነው። ጥቁሮች በሀገሪቱ ማህበራዊ፣ ፖለቲካዊና ምጣኔ ሀብታዊ መስክ ውስጥ ተሳትፎ ቢኖራቸውም የሚደርስባቸው ዘረኝነት በርክቷል። በአሜሪካ በሀብት ረገድም ነጮቹ ጥቁሮቹን በአማካይ በ20 እጥፍ ይበልጧቸዋል ነው የተባለው። ሰለሞን ገዳ ዝርዝር አለው።
To sit down together at the table of brotherhood. I have a dream. My four little children will one day live in a nation where they will not be judged by.
ጥቁር አሜሪካዊው የሰብአዊ መብት ተሟጋች ማርቲን ሉተር ኪንግ በዋሽንግተን ከተማ በ1963 በጎርጎሮሳውያኑ የዘመን ቀመር የወደፊቱ አሜሪካ ጥቁሮችና ነጮች እጅ ለእጅ ተያይዘው የሚጓዙባት፣ በቆዳቸው ቀለም ሳይሆን በምግባራቸው የሚዳኙባት እንደምትሆን ያለውን ህልም ገልጾ ነበር። ለወደፊቱ ከእልህ አስጨራሽ ትግል በኋላ ጥቁሮች የመምረጥ መብት ከመጎናጸፍ አልፈው በዛች ሀገር ፖለቲካዊ፣ ምጣኔ ሀብታዊና ማህበራዊ ዘርፎች ውስጥ ተሳትፈዋል። በአሜሪካ ታሪክ ለመጀመሪያ ጊዜም ጥቁር ፕሬዝደንት ተመርጦ ዋይት ሀውስ ገብቷል፣ ፕሬዝደንት ባራክ ኦባማ። እነዚህ ለውጦች በሀገሪቱ ቢመዘገቡም አሁንም ስር የሰደደ ዘረኝነት በአሜሪካ እንደነገሰ ነው የሚነገረው። ለዚህ ማሳያ ተደርጎ የሚወሰደው የዘረኝነት ግጭቶችና በጎዳና ላይ ጥቁሮች በተደጋጋሚ መገደላቸው ነው። ከ2 ወር በፊት የ17 ዓመቱ ጥቁር አሜሪካዊ ትራቫን መርቲን ጆርጅ ዚመርማን በተባለ ግለሰብ ወደ አባቱ ቤት ሲሄድ መገደሉ በሳንፎርድ ነዋሪዎች ዘንድ ቁጣን ቀስቅሷል።
ፍሎሪዳ ግዛት። ትረቨን ማርቲንን የገደለው ዚመርማን ድርጊቱን የፈጸመው ራሱን ለመከላከል መሆኑን መግለጹ ደግሞ እንዳይታሰር አድርጎት ቆይቷል። ይህ የሆነው ደግሞ በፍሎሪዳ ግዛት ሕግ አንድ ግለሰብ ጉዳት ሊያደርስበት የመጣ ግለሰብን ራሱን ለመከላከል በሚያደርገው ጥረት ተጠያቂ አይሆንም ስለሚል ነው። ሁነቱ ታዲያ የመላው ዓለምን ቀልብ ስቦ የማርቲን ቤተሰቦች ደግሞ የልጃቸው ሞት ከቆዳ ቀለም ጋር አያይዘውታል፣ ከዘረኝነት ጋር። በሰሜን ምዕራብ የዋሽንግተን ከተማ ክፍል የተለያየ ቀለም ያላቸው በማርቲን እድሜ ያሉ ልጆች ያለምንም ስጋት ይጫወታሉ። ልጆቹ ከማርቲን መገደል በኋላ ግን ያለው ሁኔታ እንዳሳሰባቸው ነው የሚናገሩት። እየሰፋ ያለው ዘረኝነት
That affects me because that can happen to anyone out here.
እንደሚጎዳኝ ያውቃለሁ። ሁኔታው እዚህ ባለነው በማናችንም ላይ ሊከሰት የሚችል ነው በማንኛውም ጊዜ። እናም ምን እያሰብኩ ነው ያለንበት ሁኔታ አደገኛ መሆኑን ነው። በ20ኛው መቶ ክፍለ ዘመን በአሜሪካ የሚገኙ የተለያየ ቀለም ያላቸው ማህበረሰቦች በተለይም ጥቁሮች በዛች ሀገር የወደፊት ጊዜያቸውን በሚለውጥ ሂደት ውስጥ አልፈዋል። በተለይም በ1950ዎቹና 60ዎቹ የተከናወነው የሰብአዊ መብት ትግል በአሜሪካ ማህበረሰብ ውስጥ ያላቸውን ሁኔታ ለውጦታልም ነው የሚባለው። ይሁንና በአሜሪካ አሁን ላይ ያለው ዘረኝነት ሙሉ በሙሉ ሊቀረፍም አልቻለም ነው የተባለው። በዜጎች መካከል ያለው የሀብት መጠን ነጮቹ ጥቁሮችን በሀብት ብዛት በአማካይ ቢያንስ በ20 እጥፍ እንደሚበልጧቸው ነው። ይህ የሀብት ክፍተት ታዲያ በ2009 ታይቶ የማይታወቅ ደረጃ ላይም ደርሷል። የአሜሪካ የገንዘብ ተቋም የሆነውን ዎል ስትሪት እንቆጣጠር የሚለውን እንቅስቃሴ እንዲቀጣጠል ካደረጉት መካከልም ዘረኝነቱ አስተዋጽኦ አድርጓልም ነው የሚባለው። አብዛኞቹ ጥቁሮች በምግብ ካርድ ጥገኛ እንዲሆኑ እያደረገች ባለችው አሜሪካ ቢያንስ በቀን ከ10 በላይ ጥቁሮች በነጮች እንደሚገደሉ ነው መረጃዎች የሚያመለክቱት።
ማሊያውያን በሀገራቸው ሰላምና አንድነት እንዲሰፍን ጥሪ ያቀረቡ። በማሊ መፈንቅለ መንግስት መካሄዱን ተከትሎ የሀገሪቱ ኢኮኖሚ ክፉኛ እየተጎዳ ነው። መፈንቅለ መንግስትና በሰሜናዊ የሀገሪቱ ክፍል የተካሄደው ጦርነት በተለይ ገቢው ዝቅተኛ የሆነውን ዜጋ ኑሮ አዛብቷል፣ የንግድ እንቅስቃሴውንም ጎድቷል። በመሆኑም መለያየትን በማስወገድ ለሰላምና ለአንድነት መቆም አለብን ማለታቸውንና አስተያየት መስጠታቸውን የዘገበው ሮይተርስ ነው። በዚሁ የምናልፈው ወደ ዕለቱ የቢዝነስ ዘገባዎች ነው። አምስተኛው ኢትዮ ቻምበር ዓለም አቀፍ የንግድ ትርኢት ከህዳር 3 እስከ ህዳር 9 2005 ዓ.ም እንደሚካሄድ የኢትዮጵያ ንግድና የዘርፍ ማህበራት ምክር ቤት አስታወቀ። የውጭ ምንዛሪን በመተካት የሚያመርቱ ፋብሪካዎች፣ በውጭ ንግድ ላይ የተሰማሩ የጥቃቅንና አነስተኛ ዕደ ጥበብ አምራቾች፣ አስመጪዎች፣ እንደዚሁም የውጭ ሀገር ተሳታፊዎችና አገልግሎት ሰጪዎች ከወዲሁ መመዝገብ የሚችሉ መሆኑም ተጠቁሟል። አምስተኛው የኢትዮ ቻምበር ዓለም አቀፍ የንግድ ትርኢት ከዚህ በፊት ከነበረው ተሞክሮ በመነሳት በተሳታፊዎች የገበያ ትስስር፣ የእውቀትና የቴክኖሎጂ ሽግግርና በሀገር ውስጥ አምራቾች መካከል የልምድ ልውውጥ ይፈጥራል ተብሎም ይታሰባል። ሪፖርተራችን ቢላል ወርቁ ነው የዘገበው። የኢትዮጵያ ብሔራዊ ባንክ በዛሬው ዕለት ባደረሰን ዕለታዊ መረጃ ሁሉም ባንኮች አንዱን የአሜሪካን ዶላር በ17 ብር ከ41 ሳንቲም ገዝተው በ17 ብር ከ76 ሳንቲም እየሸጡ ነው። ባንኩ ከወርቅ አቅራቢዎች ባለ 24 ካራቱን 1 ግራም ወርቅ በ967 ብር እየገዛ መሆኑንም ነው ያስታወቀው። ሌሎች ዝርዝር የቢዝነስ መረጃዎች አሉን፣ አብረን እንከታተላቸው። የቻይና የመጋቢት ወር የንግድ ሚዛን ወደ ትርፍ አድልቶ 670 ሚሊዮን ዶላር ትርፍ ማስመዝገቧ ተገለጸ። ሀገሪቱ ባለፈው የካቲት ወር የንግድ ሚዛኗ አሽቆልቁሎ እንደነበር የሀገሪቱ ጉምሩክ አስተዳደር ማስታወቁን ነው ሮይተርስ የዘገበው። ለዜናው ዝርዝር አያሌው መንበር።
ምጣኔ ሀብቷ በውጭ ንግድ ላይ የተመሰረተውና የዓለም ሁለተኛዋ የግዙፍ ኢኮኖሚ አንቀሳቃሽ የሆነችው ቻይና ባለፈው የካቲት ወር የንግድ ኪሳራዋ 31.48 ቢሊዮን የአሜሪካን ዶላር ነበር። አሁን የሀገሪቱ የንግድ ሚዛን ወደ ትርፍ አድልቶ 670 ሚሊዮን ዶላር አስመዝግቧል። የሀገሪቱ ወጪ ንግድ በመጋቢት ወር መጨረሻ ባለፈው ዓመት ከነበረበት የ7.1% ጭማሪ አሳይቷል። 325.97 ቢሊዮን ዶላር ገደማ ደርሷል ማለት ነው። ትርፏ ደግሞ 5.3 ቢሊዮን ዶላር አካባቢ።
ወጪ ንግዷ 165 ቢሊዮን ዶላር ሲደርስ ወደ ሀገሯ የምታስገባው የሸቀጥ መጠንም 160.3 ቢሊዮን ዶላር ደርሷል ብሏል የሀገሪቱ ጉምሩክ አስተዳደር ዘንጌ ሹንግ።
环境复杂多变，我国对外
የቻይና ወጪና ገቢ ንግድ በአሁኑ ሩብ ዓመት የ7.3% ጭማሪ አሳይቷል። ይህ ግን ከ2009 ጀምሮ ዝቅተኛው ነው። ይህ ደግሞ የዓለም አቀፉ የኢኮኖሚ ሁኔታ አሁንም እንዳልተረጋጋና የዓለም አቀፉ ንግድም ውስብስብና ተለዋዋጭ መሆኑን ያሳያል። ይህም በውጭ ንግዳችን ማሽቆልቆል እንዲከተል እያደረገ ነው።
እንደ ጉምሩክ መረጃ ከሆነ የአውሮፓ ህብረት፣ አሜሪካና የደቡብ ምስራቅ እስያ ሀገራት ማህበር አሁንም ሶስቱ ከፍተኛ የቻይና የንግድ ሸሪኮች ናቸው። ይሁንና የአውሮፓ ህብረት የንግድ መጠን በ2.6% ብቻ ሲያድግ የአሜሪካና የደቡብ ምስራቅ እስያ ሀገራት ህብረት በቅደም ተከተል 9.3% እና 9.2% እድገት አሳይቷል። ቻይና ከአራተኛዋ ትልቋ የንግድ ሸሪኳ ጃፓን ጋር ያላት የንግድ መጠንም 1.6% ነው ብለዋል ዚንግ። አውሮፓን እየተፈታተነ የሚገኘው የዕዳ ቀውስና የዓለም አቀፉ የምጣኔ ሀብት ማሽቆልቆል ወጪ ንግዳቸው ላይ እንቅፋት እንደሆነባቸው በመጥቀስ
尽管欧盟仍然是我国的最大贸易伙伴。
የቻይና ትልቁ የንግድ ሸሪክ አውሮፓ ህብረት በዕዳ ቀውስና በምጣኔ ሀብት ማሽቆልቆል ምክንያት የንግድ ምጣኔው ብዙም አይደለም። በገዢዎቹ የራስ መተማመን መቀነስ ምክንያት የቻይና ከአውሮፓ ህብረት ጋር ያላት የንግድ መጠን በ1.8% ቅናሽ ታይቷል።
እንደ ጉምሩክ አስተዳደር መረጃ ከሆነ ቻይና ከአውስትራሊያ ጋር ያላት የንግድ መጠን 27.8 ቢሊዮን፣ ከሩሲያ 21.4 ቢሊዮን፣ ከብራዚል 18 ቢሊዮን እንዲሁም ከደቡብ አፍሪካ ጋር 12.3 ቢሊዮን ዶላር የንግድ መጠን አላት። ይህም ከእነዚህ ሀገራት ጋር ያለው የንግድ መጠን ከ11% እስከ 33% እድገት አለው። እናም እነዚህ ሀገራት የቻይና አዳዲስ የንግድ ወይም የገበያ ማዕከላት እየሆኑ ነው ብሏል ሮይተርስ በዘገባው።